ለውጥ በርትቶ የመስራት፣ አጋጣሚን በራስ እይታ ወደ ጥቅም የመቀየር ሂደት ነው። ወይዘሮ ሰላማዊት ሙልጌታን በዚህ ውስጥ እናንሳ። ወይዘሮዋ መምህር የነበረች፣ የህይወት መስመሯ መቀየር ደግሞ በሌላ ዘርፍ በሌላ ተጠቃሚነት ብቅ እንድትል ያደረጋት ናት።
ስራ የጀመርኩት አንድ አመት ከ2 ወር አካባቢ ይሆነኛል። በፊት አስተማሪ ነበርኩኝ እና ያው እያስተማርኩ እያለ ትዳር ይዤ ልጆች ስወልድ እንደ በፊቱ ሄጄ ራቅ ብዬ ማስተማር አልቻልኩም ነበር እና ቁጭ ብዬ ልጆቼን የማሳደግ ኃላፊነት ያው በብዛት ሴቶች ላይ ነው ያለው እና ልጆቼን የማሳደግ ኃላፊነት ነበረብኝ። ያው ልጆቼን እያሳደግኩ ቤት ቁጭ ብዬ ነበርና ማስተማሩን ተውኩት። ከዛ በኋላ ያው የሸገር ከተማ ተደራጅተን እንድንሰራ ባመቻቸልን እድል መሰረት ተደራጅተን እኔና ቤተሰቦቼ ወደዚህ ስራ ውስጥ ገባን። ስንጀምር እዛች ቤት ውስጥ ነው የጀመርነው። 1000 ዶሮዎችን ይዘን ነበር የጀመርነው እና ያው 1000 ዶሮዎች 840 አካባቢ እንቁላል ይጥላሉ። ይህን እንቁላል እየሸጥን ነበረ ወደ ገበያ የወጣ ነው።
ሰላማዊት የግብርና ስራ ያደገችበት ነው። አጋጣሚው ተገኝቶ የዶሮ እርባታ ስራውን እንዲህ ስትሰራው ደግሞ በምርትም በሽያጭም ለውጥ መፍጠር ችላለች።
ስራው በጣም ውጤታማ ስለሆነ የከተማ ሸገር ከተማ መስተዳድር ደግሞ ያመቻቸልን ብድር ነበረ እና ከስንቄ ባንክ ጋር በመተባበር ያንን ብድር ወስደን ሰፋ አድርገን ለመስራት ሀሳብ አቀረብን፣ አጸደቁልን። አሁን 2000 ዶሮ ድጋሚ አስገብተን በሰፊው እየሰራን ያለ ነው። አሁን 3000 ዶሮዎች አሉን። እነዚህ 3000 ዶሮዎች በቀን ያው ወደ 2800 አካባቢ እንቁላል ይሰጣሉ። የገበያ ችግር ምንም የለም። ገበያ በጣም አለ። ገበያችን በቀን ከ25,000 እስከ 30,000 ሽያጭ አለ። ያው ከዚህ ሽያጭ ውስጥ የመኖ ወጪ አለ፣ የሰራተኛ፣ የውሃ፣ የተለያዩ ወጪዎችን አውጥተን ጥሩ ትርፍ አለን በአሁኑ ሰዓት።
እንደ ሰላማዊት ሁሉ በሸገር ከተማ አስተዳደር በርካቶች በከተማ ግብርና ስራ በሙሉ ጊዜ እንዲሁም በትርፍ ጊዜ ስራ ተጠቃሚ እየሆኑ ነው። ይሄ በከተማ አስተዳደሩ ስለ ከተማ ግብርና ስራ ግንዛቤ እንዲሰፋ መንገድ መፈጠሩ፣ ነዋሪዎችም በተለያዩ ስልጠናዎች መታገዛቸው ውጤትን እንዲመጣ አስችሏል።
አምና የመጀመሪያ ዙር ላይ ይሄንን ስራ ስንጀምር ሸገር ከተማ እንደተመሰረተ ህብረተሰቡን የማስተማር፣ የማሰልጠን፣ የማብቃት፣ ግንዛቤ የመፍጠር ስራ ላይ ሰፊ ትኩረት ተሰጥቶ ተሰርቷል ማለት ነው። ከዛ አኳያ በየክፍለ ከተማው፣ በየወረዳው እንደየ agro ecology በማደለብ ወተት ላሞችም አሉ፣ ዶሮ እንደዚህ እየተሰራ ነው ያለ። ይሄን ስናደርግ ህብረተሰቡን የከተማውንም ነዋሪ በግብርናም ቀላቅሎ ከሚሰሩ ጋራ ሁሉንም አቀፍ የሆነ ህብረተሰብ ክፍል አርሶ አደሩንም፣ ወንዶች፣ ትላልቅ ሰዎች፣ ወጣቱን እንደዚሁም ሴቶችንም ሁሉንም በማደራጀት ነው የምንሰራው እና በዶሮ እርባታ ላይ ሰፊ ተሞክሮ አግኝተናል። ሌላ ቦታም ሄዶ ልምድ እንዲወስዱ እርስ በራሳቸው ደግሞ ጥሩ ተሞክሮ ያለበትን ከስልጠና ጋር አጣጥመን በመሬት ላይ ደግሞ እየተሰራ ያለውን ስናደርግ ነበርና ጥሩ ውጤት ያገኘንበት ስራ ነው ማለት ይቻላል በሸገር ከተማ።
ሰላማዊት ጅምሯም ውጤቷም ይበል የሚያስብል ነው። ነገንስ እንዴት አቅዳለች?
ሰፋ አድርጎ የመስራት አቅም አለኝ ብዬ ነው የማስበው። በእነዚህ 3000 ዶሮዎች አቅሜን ገምቻለሁ። ስለዚህ ያለኝ ወደፊት ራዕይ ከዚህ በላይ ሰፋ አድርጎ ቢያንስ ኤክስፖርት እስከ ማድረግ ድረስ ነው የኔ ሀሳብ።